ሰላምና ጤናችሁ የበዛ ይሁን ውድ የዚህ ሚዲያ ተከታዮች፣ ይህ መጽሐፍ ቅዱሳዊ የህልም ፍቺ ቻናል ነው። ዛሬም እንደተለመደው በእናንተው ህልሜን ፍታልኝ ጥያቄ መሰረት ለህልማችሁ ፍቺ ፍንጭ ሊሆኑ የሚችሉ ሀሳቦችን አቀርብላችኋለሁ። እንዲሁም በሀሳባችሁና በህይወታችሁ እንቆቅልሽ ለሚሆኑባችሁ ጉዳዮች መፍትሄ ሊሆኑ የሚችሉ መጽሐፍ ቅዱሳዊ ቁልፎችን ላቀርብላችሁ እሞክራለሁ። በቅድሚያ ግን ውድ የዚህ ሚዲያ ተከታዮቼ በዚህ ቻናል ተጠቅማችሁ ከሆነ ይህንን ቪዲዮ like በማድረግ እንድትጀምሩና ለሌሎችም እንዲደርስ እንድትተባበሩን በትህትና እጠይቃችኋለሁ። ዛሬ በዚህ ቪዲዮ በህልም እብድ ወይም ስለ እብደት ማየት ምን ማለት ነው የሚለውን እናያለን። እንዲሁም በህልም ለምታይ እብደት መነሻ ምክንያቶች ምንድናቸው የሚለውን እናያለን። በህልም እብድ ማየት በምክንያታዊነት የማሰብ ችግር ስለመኖሩ የሚጠቁም ህልም ነው። እግዚአብሔር የሰጠን አእምሮ የተፈጠረው በህይወት ለሚያጋጥሙን ችግሮች ነገሮችን በተለያየ አቅጣጫ በማየትና በማገናዘብ ምክንያታዊ የሆኑ ምላሾችን ለመስጠት እንድንችል ነው እና ከችግርም እንድንወጣ ነው። በህልም እብድ ማየት ያ ያየነው ሰው ወይም ሴት ወይም አላሚው ራሱ የችግሩ ተጠቂ ወይም ሰለባ ስለመሆናቸው የሚያስጠነቅቅ ህልም ነው። ይህም አእምሮን በአግባቡ ባለመጠቀም ለችግሮች ከጤነኛ አስተሳሰብ ውጪ የሆኑ ምላሾችን በመስጠት ችግሩን የማባባስ ሁኔታ ውስጥ ስለመሆናችን የሚጠቁም ነው። ሰው የአእምሮ ሚዛናዊነቱን ወይም ጤናውን በምን ምክንያት ሊያጣ ይችላል የሚለውን ጥቂት እንመልከት። በህልም ለሚታየው እብደት መነሻ የሚሆነው አንደኛ በስንፍና ምክንያት ስለ ጉዳዩ ጊዜ ወስዶ ባለማሰብ ወይም ደግሞ በግደለሽነት ምክንያት ይህ ችግር ሊፈጠር ይችላል። በቀላሉ ሊፈቱ የሚችሉ ችግሮችን ስለ መፍትሄው ጊዜ ወስዶ አለማሰብ ራሱ ስንፍና ነው። በአግባቡ ከታሰበበት ችግር ሁሉ ወይ አንድ ወይ ብዙ መፍትሄ ይኖራቸዋል እና ከነዚያ ውስጥ ዘላቂውን መፍትሄ እግዚአብሔር በሰጠን ግሩም በሆነው አእምሮ በመጠቀም መምረጥና ወደ ስኬት መድረስ እንችላለን። በህልም ለሚታይ እብደት መነሻ ሌላ መነሻ ምክንያት የሚሆነው ሌላ ሁለተኛው ከልክ ባለፈ በጥላቻ ስሜት ወይም በራስ ወዳድነት፣ አንዳንድ ጊዜም ደግሞ በፍቅር ስሜት በመታወር እንደዚህ አይነት ችግር ውስጥ ልንገባ እንችላለን። ሶስተኛው መነሻ ወይም መንስኤ ሊሆን የሚችለው አእምሮ ሙሉ በሙሉ በክፉ መንፈስ በተለምዶ አባባል ጂኒ በሚባለው ቁጥጥር ስር ሲሆን ሰውየው ወይም ያየነው ሰው በእብደት እንደተያዘ ወይም መነሻው እሱ እንደሆነ እንረዳለን። በህልም ያየነው በተለይ የሚታወቅ እብድ ወይም ጠንቋይ ከሆነ አእምሮውን የተቆጣጠረው ክፉ መንፈስ ስለሆነ አላሚው የዚያ የክፉ መንፈስ ጥቃት ሰለባ እንዳይሆን አጥብቆ ከወዲሁ እንዲጸልይ የሚያሳስብ ህልም ነው። በጣም ጥንቃቄ የሚያስፈልገው ነው። በተለይ በህልማችሁ የሚታወቅ እብድ ወይም ጠንቋይ ካያችሁ በጣም መጸለይ ያስፈልጋል። ምክንያቱም የዛን እብድ ወይም ጠንቋዩን የሚጋልበው የሚነዳው የተቆጣጠረው ሌላ መንፈስ ስለሆነ ያ መንፈስ ደግሞ በህይወታችሁ የሆነ ነገራችሁን ሊነካ ወይም ሊያበላሽ ሀሳብ እቅድ እንዳለው እግዚአብሔር እያመለከታችሁ ነው እና ደግሞ በጸሎት ሊፈርስ የሚችል ስለመሆኑ የሚጠቁም ነው። ለክፉ መንፈስ ያው ከዚህ በፊትም እንደምለው የእግዚአብሔርም ቃል እንደሚነግረን መድኃኒቱ በምድርም በሰማይም ከስሞች ሁሉ በላይ የሆነው ታላቅ የኢየሱስ ክርስቶስን ስም በእምነት ጸሎት በመጥራት በመንፈስ ቅዱስ እሳትም ደግሞ በመታጀብ የሰይጣንን ስራ ማፍረስ ይቻላልና በዚህ አቅጣጫ በጣም እንድትበረቱ እንድትጸልዩ የችግር ሁሉ ቁልፍ ያለው በጸሎት እግዚአብሔር በሰጠን ስልጣን በልጅነት በእግዚአብሔር ልጅነት ስልጣን የሰይጣንን ስራ ሁሉ ማፍረስ እንችላለን እና በዛ አቅጣጫ መጸለይ ያስፈልጋል ማለት ነው። የአእምሮ ሚዛናዊነትን ባልጠበቀ መንገድ ከገሃድ እውነት ጋር የሚጋጭ የተሳሳተ ውሳኔ መወሰን በኋላ በሌሎች ላይ ጥገኛ እንድንሆን ልክ አንድ ሰው ራሱን እብድ ራሱን ከሳተ በኋላ ችግር ነው የሚሆነው፣ ለማህበረሰቡ ችግር ነው የሚሆነው፣ ሸክም ነው የሚሆነው እና እንደዛው እንዳንሆን ቅድሚያ አእምሯችንን ማረጋጋት ያስፈልጋል።
ከአቅም በላይ የሆነ ችግር የለም፣ እግዚአብሔር የማይችለው ችግር የለም እና መረጋጋትና ለችግሮች መፍትሄን በተለያየ አቅጣጫ በመመልከት ማግኘት እንችላለን። እግዚአብሔርም ደግሞ ይረዳናል። በፍጹም ለሰይጣን ለክፉ መንፈስ አሰራር አሳልፎ አይሰጥም ወደ እርሱ ለሚጸልዩትና በዚህ አቅጣጫ በእምነት መጸለይ ያስፈልጋል ማለት ነው። በህልም ራስ ወይም ጭንቅላት የሌለው ሰው ወይም ጭንቅላት አልባ ሰው አይታችሁ ታውቃላችሁ? ይህስ ምን ማለት ነው የሚለውን እናያለን። የጤነኛ ሰው ድርጊቱና ውሳኔው ወይም ትዕዛዝ ሁሉ የሚመነጨው ከአእምሮ ነው። ጭንቅላታችን ድርጊታችንን ሁሉ ይቆጣጠራል። ትዕዛዝ ሁሉ ከራስ ከላይ ወደ ታች ነው የሚወርደው። ነገር ግን በህልማችን ጭንቅላት አልባ ሰው ካየን የዚህ ተቃራኒ ነው ማለት ነው። ይህ ማለት ምን ማለት ነው? አእምሮ በሚያውቀው ሀሳብ ሳይሆን በስሜቱ የሚነዳ ሰውን በህልም ራስ እንደሌለው ምሳሌ ሆኖ ይታያል ማለት ነው። እና በህሊና ዳኝነት፣ በህሊና ሚዛኑ፣ በእውቀቱ ሳይሆን ከአካል በሚሄደው በስሜቱ ብቻ ውሳኔዎችን የሚተገብር፣ ድርጊቱን የሚተገብር ሰው ማለት ነው። በህልም በመጽሐፍ ቅዱስ ውስጥ በመጽሐፍ ምሳሌ ምዕራፍ 6 ከቁጥር 32 ላይ ከሴት ጋር የሚያመነዝር ግን አእምሮው የጎደለ ነው ይላል፣ እንዲሁም የሚያደርግ ነፍሱን ያጠፋል የሚል ቃል አለና ከሴት ጋር የሚያመነዝር አእምሮ እንደሌለው ወይም እንደጎደለ የተሳለበት ሁኔታ አለና እንደዚህ አይነት በስሜት የሚነዱ ሰዎች በሀሳብ በእውቀታቸው ሳይሆን በአእምሮ ትዕዛዝ ሳይሆን በደመ ነፍስ ከአካል በሚሄድ ጭንቅላት እንደሌላቸው ሆኖ በህልም ሊታዩ ይችላሉ እና ይህ በጣም ማስጠንቀቂያ ነው፣ አደገኛ ማስጠንቀቂያ ነው። ከአመንዝራነት እንድንጠነቀቅ እንዲሁም ደግሞ በዙሪያችን ያሉትንም ሰዎች በትኩረት እንድናይ እና እንድንጠነቀቅ የሚያሳስብ ህልም ነው።